ኦ ዘተዐርፎ ለዓለም ምስጢረ ኅቡአ በዲበ መስቀልከ ዘአንተ አርአይከ ለነ ወመኑ መሐሪ ዘከማከ። ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ናትናኤል የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ እንደዚሁም ክቡር ዶክተር ዘበነ ለማ የሀገረ ስብከቱ ስራ አስኪያጅ፣ እንደዚሁም መልአከ አርያም ብርሃኑ ጎበና የሀገረ ስብከቱ ዋና ጸሐፊ፣ የዚህ ታላቅ እድለኛ ደብር ዋና አስተዳዳሪ መልአከ ገነት ቀሲስ ጥላሁን፣ በመጀመሪያ ደረጃ የጠበበውን አስፍቶ፣ የራቀውን አቅርቦ፣ የቀረበውን አከናውኖ፣ የረቀቀውን አጉልቶ፣ በጎደለ ሞልቶ በእንደዚህ አይነት ሁኔታ እንድንገናኝ ስለፈቀደ ልዑል አምላካችን እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። እንኳን ደስ አላችሁ ሁላችሁ ነው። እኔም የተሰማኝን አጭር ነገር ለመናገር እንጂ ከዚህ በኋላ ሰዓት መፍጀት አግባብነት እንደሌለው በደንብ ይገባኛል። ታላቁ ልበ አምላክ ቅዱስ ዳዊት ጥቀ ፍቁር አብያቲከ እግዚኦ እግዚአ ኃያላን ተፈሥሐት ነፍስየ በአፍቅሮ አዕጻዲከ እግዚኦ። አቤቱ የኃያላን ጌታ፣ የነ አብርሃም የነ ይስሐቅ የነ ያዕቆብ ጌታ እግዚአብሔር ሆይ፣ ቤትህ ምንኛ ያማረ ነው። ይልቁንም ደግሞ ተፈሥሐት ነፍስየ በአፍቅሮ አዕጻዲከ እግዚኦ፣ ልቤ አደባባዮችህን በማየቷ እጅግ ታላቅ ደስታ ተሰምቷታልና እያለ የዘመረው መዝሙር 83 ቁጥር 1 ላይ ያለውን ቃል እንደ መነሻ ላድርግና የዛሬ ደስታችን የዛሬ 3000 ዓመት ታላቁ የጥበብ ሰው ሰሎሞን ቤተ መቅደስን ሰርቶ ፈጽሞ እሱን የተሰማ ፍጹም የልብ ሐሴትና ደስታ ስለተሰማን ለዚህ ስላበቃን ክብርና ምስጋና በድጋሚ ለአምላካችን ይግባው። ምንም ደብተራ ኦሪት የዛሬ 2000 ዓመት ያለፈች ብትሆንም እኛ ኢትዮጵያውያን ወደዚህ ከመጣን በኋላ የእስራኤል የምድረ በዳ ጉዞ ገጥሞን መንገዱ ጎዛጉዝ ሆኖ የእሾህ ጉዝጓዝ ሆኖ ታቦታቱ በብዙ መልኩ ያንን የመጀመሪያ የቀደመውን ታሪክ በየጊዜው እያስታወሱን፣ ነገር ግን አምላካችን እግዚአብሔር አንዳች የሚሳነው የሌለ፣ በጊዜ በቦታና በሁኔታ የማይወሰን በሚያስደንቅ ታላቅ ፍቅሩ ይህን ስላደረገልን አሁንም ክብርና ምስጋና ለሱ ይሁን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜሮ የማይቀድማት ሁለትም የማይከተላት በአሁናዊ የጊዜ ቀመር ውስጥ የምትኖር ናት። ሰማይን ምድር ላይ፣ ቀራንዮን ዛሬ ላይ፣ ዕለተ ዓርብንም እንደዚሁ ዛሬ ላይ የምታመጣ አሐቲ ታላቅ መንፈስ ቅዱስ የሚመራት፣ የሰው መሪ የሌላት፣ ክርስቶስ በደሙ ያቆማት፣ ግለሰቦች ተሰብስበው ያልሰሯት፣ ያላነጿት፣ ያልገነቧት፣ ነገር ግን በአዲስ ኪዳን የተገለጠች መለኮታዊ መንግስት ነችና ይህችን ቤተክርስቲያን ስለሰጠን አምላካችን ልዑል እግዚአብሔር ክብርና ምስጋና ይግባው። በእውነት ስለሆነ ነገር የምጥ ጊዜያቸውን ሁሉ አሳጥሮ ሰንሰለታማውን ወጣ ገባ የበዛበትን ጎዳና ሁሉ ጠቅልሎ አሳምሮ ሸለቆውን ሞልቶ ድልድዩን አበጅቶ በታላቅ ፍቅር አንድ ላይ አጋምዶ ለዚህ ታላቅ ክብር ስላበቃችሁ እንኳን ደስ አላችሁ። አንድ ነገር መረሳት የሌለበት ቤተ ክርስቲያን በእኛ የምትለካ ሳትሆን በመላእክትም የማትለካ፣ በማንኛውም ሰብአዊ ፍጡር የማትለካ፣ ነገር ግን ራሷ መሰረቷ እግዚአብሔር የሆነ፣ እግዚአብሔር የማይረሳት የማይተዋት የሞተላት ደሙን ያፈሰሰባት ጠባቂዋ እሱ ስለሆነ በቦታ አይገደብምና ይህችን ቤተክርስቲያን ለመስራት፣ ለማነጽ፣ ለመገንባት በዚህ ደረጃ ደግሞ ለእኛ ለማሳየት በመቻልህ እጅግ ታላቅ የወንጌል ገበሬ፣ ልብህ ሁሉ እንደፊትህ ቅን የሆነ የሚያበራ ወንድማችን መላከ ገነት እንኳን ለዚህ አበቃ። እድለኛ ነህ በእውነት፣ እንኳን ለዚህ አበቃ። መላከ ገነት እንግዲህ ለእኔ ወንድሜ ነው። ዛሬ ምንም ይሁን ምን ወንድም በምንም አይቀየርም፣ አይለወጥም። የመስክ ጓደኛ አይደለም። ዕለተ ሐሙስ የምሴተ ሐሙስ ጓደኛ አይደለም። ለእኛ መላከ ገነት ወንድማችን የዕለተ ዓርብ የመከራ ጊዜ የችግር ጊዜ ወንድማችን ነውና አንተ ከተቸገሩት ጋር እንደቆምክ ሁሉ እግዚአብሔር ከአንተ ጋር ሆኖ ልጆችን አንድ አድርጎ በፍቅር ሰርቶ ይህንን ታላቅ ክብር ስላሳየ አሁንም በድጋሜ እንኳን ደስ አለህ እላለሁ። የመስካየ ኅዙናን መድኃኔዓለም ምዕመናን እንደ መጽሐፍ የሚነበብ ታሪክ ያላቸው፣ ዘመን አይሽሬ ታሪክ ያላቸው፣ በአጭር ጊዜ እግዚአብሔር የሰራላቸው እናንተ በመጀመሪያ በወንጌል ስለተሰራችሁ ነው። ነገር ግን በወንጌል ያልተሰሩ በሌላ ዓለማዊ፣ ወቅታዊ፣ ጊዜያዊ፣ ነፋሳዊ ፖለቲካ እየተጠመቁ ሁልጊዜ ሲያነክሱ ይኖራሉ፣ መሻገር አይችሉም። ለዚህ የቤተክርስቲያንን ችግር በቀላሉ ለመፍታትና ሕዝባችንን ለማሳረፍ የእግዚአብሔር ፈቃድ ሆነ። ቅድም በቅዳሴ እግዚእ ላይ አንተ ዓለምን የምታሳርፈው ሆይ፣ በመስቀል ላይ ታላቅ ምስጢርን የምታሳይ ሕያው ቅዱስ አምላክ እግዚአብሔር ሆይ፣ እንዳንተ ያለ መሪ ማን ነው? መሐሪ ይቅር ባይ ማን ነው ይላል። ያቺ ደብተራ ኦሪቷ ምሳሌ ነች፣ ኃላፊ ጠፊ ነች፣ ጊዜ ገደብ አላት። ይችኛዋ ደግሞ በምድር ላይ ብቻ ሳይሆን በሰማይም ያለች እግዚአብሔር ታላቅ ያደረጋት ታላቅ ቤተክርስቲያን ነችና እኛም ይሄንን ነገር ይሄንን ታላቅ ርስት ማየትና መውረስ በመቻላችን የዛሬ ዓመት ገደማ በኢየሩሳሌም የወረስነውን ያገኘነውን ርስት በዚህ ደግሞ በሰሜን አሜሪካ እግዚአብሔር በብዙ እየባረከን ርስቱን እያወረሰን ስለሆነ እኛም ዛሬ እንደ ነቢዩ ቅዱስ ዳዊት እግዚአብሔር ሆይ ቤትህ ምንኛ ያማረ ነው፣ ልባችን ሐሴት ታደርጋለች እንላለን። ሐሴት እና ደስታ ልዩነት አለው። እንደምታውቁት ሐሴትን መዝገበ ቃላት የማይገልጠው፣ ፊደላት የማይተረጉሙት፣ ቁሳዊ ያልሆነ ወይንም ዓለማዊ ቋንቋ ሊገልጠው የማይችል እግዚአብሔራዊ መንፈስ ቅዱሳዊ ነውና ይህንን ታላቅ ነገር ስላሳየን አምላካችን እግዚአብሔር ሆይ አሁን እያነከሱ ላሉትም ደግሞ እየወጡ እየወረዱ ላሉትም ደግሞ አንተ እንድታሳርፋቸው እየለመንን እየጠየቅን ይልቁንም መላከ ገነት በእውነቱ ያለ እረፍት ያለ መታከት አዲስ አበባ ሀገረ ስብከት ቀጭን ጌታ ነበረ። የተዋጣለት ሰባኪ ነው። ስብከቱ ደግሞ እንደ ሸክላ ተተኩሶ የወጣለት ያንን ታላቁን ነገረ ክርስቶስን በሚያስደንቅ ቋንቋ መግለጥ ማስተማር የቻለ ወንድም ነው እና ራሱን ዝቅ አድርጎ በማንጠፍ በመሸከም የ2 ዓመት ትግሉን ገድሉን እግዚአብሔር የልብ ቅንነትን አይቶ ያንተን ብቻ ሳይሆን ካንተ ጋር የደከሙ የለፉ ደሞዝ እንዳንተ የማይከፈላቸው ታዳጊ ዲያቆናት እንደዚሁም ገንዘባቸውን የሚሰጡ ደጋግ ምዕመናን ሁላችሁም አንድ ላይ እግዚአብሔር አድርጎ ይህንን ታላቅ ነገር ስላሳያችሁን እኔም በግሌ የምለው አምላክ እግዚአብሔር ሆይ ቤትህ ምንኛ ያማረ ነው፣ አደባባዮች ምንኛ የሚያስደንቁ ናቸው። እነሆ ነፍሳችን ሐሴት ታደርጋለች እንላለን። እንኳን ደስ አላችሁ። ብፁዕ አባታችን አቡነ ፋኑኤል ደግሞ ዘንድሮ ዘመኑ የእሳቸው ይመስለኛልና በየወሩ በየጊዜው እሳቸው ቀዳም ናቸው። እንደምታውቁት እድለኛ ናቸው፣ ዲሞክራት ናቸው። ምንም ጳጳስ ቢሆንም ጵጵስና የማይከብዳቸው እንደው ያልገዘፈባቸው በአግባቡና በልኩ ይዘው ይህንን ሀገረ ስብከት የመሩ ያስፋፉ በጣም እድለኛ አባት ናቸውና እኔም እንደ ብፁዕ አቡነ ናትናኤል እንኳን ደስ አለዎት እላለሁ። እናንተንም እንኳን ደስ አላችሁ። እግዚአብሔር ይስጥልኝ።
ብፁዕ አባታችን አቡነ ገብርኤል ቡራኬዎ ይድረሰን፣ ጸሎቶ ትርዳን። እስቲ አመስግኑ፣ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ከዚህ